ሰላም ክቡራንና ክቡራት ተወዳጆች፣ እንደምናላችሁ። የምትገኙት የመድፈኞቹ ቤተሰቦች አርሰናል ኢንፎ ላይ ነው። ዛሬ ከእናንተ ጋር ቆይታ የምናደርገው በኤብሪች ኢዜ ዝውውር ጉዳይና የአርሰናልን squad እንዴት update እንደሚያደርገው፣ በተለይ ደግሞ በየትኛው የሚዲያ ክፍል ላይ አርሰናል ከፍ እንዳደረገው ታክቲካዊ ጉዳዮችን እንዲሁም ደግሞ ቁጥራዊ ባለፉት የውድድር ዓመቶች በተለይ ደግሞ በአራቱ season ኦች በፕሪሚየር ሊግ በነበረባቸው ከ2020 21 season ጀምሮ በፕሪሚየር ሊግ እንዴት እንደተጫወተ፣ እንዲሁም ነው ለፓላስ በተጫወተባቸው ጨዋታዎች ውስጥ የትኛውን የሜዳ ክፍል ላይ በደንብ እንደሚያጠቃ፣ ለአርሰናል ምን እንደሚጨምር እያንዳንዱ detail ጉዳዮች ላይ እየተነጋገርን ከእናንተ ጋር እንቆያለን። The most intelligent ስለሆነው ኤቤሬቺ ኢዜ፣ individualist ና soloist እያሉ ስለሚያደንቁት ኤቤሬቺ ኢዜ ብዙ ጉዳዮችን ይዘናል። እየተነጋገርን ከእናንተ ጋር እንቆያለን ማለት ነው። አብራችሁን ስለምትቆዩ ደግሞም like አድርጋችሁ subscribe አድርጋችሁ ስለምታደምጡን ከልብ ከልብ እናመሰግናለን። ይሄ እንግሊዛዊ የ27 ዓመት ወጣት ተጫዋች የአርሰናል ንብረት መሆኑ ተረጋግጧል። ዛሬ ከሰዓት medical ኡን ያከናውናል። ትናንትና ክሪስታል ፓላስ ከፍሬዲክሰን ከሚባለው ክለብ ጋር ያደረገውን የኮንፈረንስ ሊግ ጨዋታ ላይ ሳይሳተፍ ቀርቷል። በአርሰናልና ክሪስታል ፓላስ ንግግር ተጫዋቹ ወደ አርሰናል medical ሊያደርግ 48 ሰዓት ወይም ደግሞ 24 ሰዓት እየቀረው ጨዋታ ማከናወን የለበትም በሚለው ጉዳይ ላይ ተስማምቶ ጨዋታ ሳያከናውን ቀርቷል። ዛሬ እንዳልኳችሁ medical ያከናውናል። ስለ ዝውውር ብዙ ጉዳዮችን አንስተናል። ዛሬ ደግሞ ሜዳው ስለሚፈጥረው ተጽዕኖ እንነጋገራለን ማለት ነው። የምትገኙት በተወዳጁ አርሰናል ኢንፎ ላይ ነው። Like አድርጋችሁ subscribe አድርጋችሁ አድምጡን። ሁሉም ስለምታደርጉ ከልብ ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ ኤቤሬቺ ኤዜን በጥልቀት እንመለከታለን። ተመለስን አድማጮቻችን። ኤቤሬቺ ኢዜ እንግዲህ የክረምቱ ሶስተኛ ፊርማችን ነው የሚሆነው ማለት ነው። ወደ 250 ሚሊዮን ፓውንድ አካባቢ አርሰናል በዚህ ክረምት የተጫዋች ዝውውር ላይ ወጪ ማድረግ ችሏል። በአንድ ትውልድ ውስጥ ወይም ደግሞ በዚህ የአርሰናል ትውልድ ውስጥ በጣም ድንቁ ወይም ምርጡ የዝውውር መስኮት ደግሞ ይመስላል። ብዙዎቹ እንደዛ እያሉት ነው የሚገኙት። ኤቤሬቺ የዝውውር ድራማው ይደንቅ ነበረ፣ ሮብ ምሽት ላይ ማለት ነው። በጣም ይደንቅ የዝውውር ድራማ ነው። ብዙ በጣም አስደናቂ የሆነ የአርሰናል ፈጣን የዝውውር ጥያቄ ነበረ ለክሪስታል ፓላስ። የተስማሙበት መንገድ ሁሉም ነገር ይደንቅ ነበር። እንግዲህ ከቶተንሃም ሆትስፐር ከወሰድናቸው ወይም ደግሞ ከቶተንሃም ሆትስፐር ከነጠቅናቸው ተጫዋቾች ውስጥ ሶስተኛው አስደናቂ ድራማ ነው። መቼም ቶትናምና አርሰናል በዝውውር ድራማዎች ውስጥ ብዙ መጠላለፎችን ሲያደርጉ ተመልክተን እናውቃለን። የሶል ካምቤል ከቶትናም ወጥቶ ወደ አርሰናል መምጣት ማይጠበቅ ነበረ። ከቶትናም ሆትስፐር ጋር ኮንትራቱን ያድሳል ተብሎ በሚጠበቅበት ጊዜ ማንም የዝውውር ዜና ዘጋቢ በዛ ዘመን ውስጥ የነበረ ማለት ሳይጠብቀው ነበረ ከአርሰን ቪንገር ጋር የ press conference ሊሰጥ የተመለከት ነው ወይም ደግሞ ብዙዎች ያዩትና በጣም ተገርሞ ነበር። ከቶተንሃም ሆትስፐር ወጥቶ ወደ አርሰናል መምጣት ማይገመት ነበር። ግን ደግሞ ከ2 ቀናት በፊት ኮንትራቱን በቶተናም እንደሚያድስ እየተናገረ ነው ሶል ካምቤል ወደ አርሰናል የመጣው። እሱ የሚደንቅና ሁሌም የማይረሱት ነው። የቶተናም ሆትስፐር አምበል ሆኖ ወደ አርሰናል የመጣ፣ ከዛ በኋላ የ Invincible ኡ ቡድን ያን ዋንጫ እንዲያገኝ ትልቁን አበርክቶ ተወጣል ሶል ካምቤል። ከዛ በላይ ደግሞ የኢማኑኤል ፔቲ ዝውውር አለ አይደለም። እንግዲህ አርሰናል አርሰን ቪንገር በሞናኮ ኢማኑኤል ፔቲን አሰልጥነውታል። ከዛ በኋላ ወደ አርሰናል ያመጡታል ተብሎ ሲገመት ቶትናም ዝውውሩን ለመጨረስ በጣም ጫፍ ደረሰ። ጫፍ ደረሰ ብቻ ሳይሆን የቀድሞ የቶተናም ፕሬዚዳንት የነበሩት እንኳን አስፈርመውት medical ጨርሰው ኮንትራትን ሊፈርም ሲል አርሰን ቪንገር የግል ስልኩ ላይ ይፈርሙለታል እና ዴቪድ ዲን የቀድሞ የአርሰናል ፕሬዚዳንት ወይም ደግሞ sporting director በድሮ አጠራር ማለት ነው ይደውሉለታል። ከዛ በኋላ መጠው እና የሆነ ቦታ ደርሼ ልምጣ አሉ። የቶተናሙ ፕሬዚዳንት ታክሲ ይከራዩለታል። ያ ታክሲ ይዞት ወደ ሃይቤሪ ነበር ያመራ። ወደ ሃይቤሪ ቀጥ ብሎ ታክሲ ሄደ። ቶተናም ሆትስፐሮች ያውም የቶተናም ሆትስፐር ፕሬዚዳንት የከፈለው ታክሲ ወደ ሃይቤሪ ወሰደው። ቀጥታ ከአርሰናል ጋር ፈረመ ማለት ነው። ከዛ ጋር የሚጠጋጋ ድራማ ነው እንግዲህ ኤቤሬቺ ኢዜ ሮብ ምሽት የተመለከት ነው ማለት ነው። ሮብ ማለዳ ሙሉ በሙሉ ከቶተንሃም ጋር ተስማምቶ ሮብ ከሰዓት ወደ አርሰናል የሚያደርገው ዝውውር በፍጥነት የተጠናቀቀ ማለት ነው። ከዛ ድራማዊ ጉዳይ በኋላ ነው እንግዲህ የምንመጣው ማለት ነው። ትልቅ የቡድን ግንባታ ነው እንግዲህ አርሰናል የሰራ ማለት እንችላለን። በተለይ ደግሞ የአርሰናሉ የ sporting director አንድሪያ በርታ በጣም busy summer ነው እንግዲህ ያሳለፈ ማለት ነው። በተለይ እኔም በጣም ትልቅ ስራ ሰራ ምለው በቡድኑ squad ውስጥ የቡድኑ depth ያሰፋበት መንገድ ነው። ስለ depth ብዙ ጊዜ ይነገራል በአርሰናል squad ውስጥ። አርሰናል ብቻ ሳይሆን አርቴታ ከሻምፒዮንስ ሊግ የፒኤስጂ ጨዋታ በኋላ ሙሉ የቡድኑ አባላቶችን ባገኝ ይሄ ጨዋታ ውጤቱ እንደዚህ አይሆንም ነበር ብሎ ነበር አይደለም። እና አርሰናል በመጨረሻዎቹ ሳምንታት ውስጥ ታስታውሱ እንደሆነ ካለአጥቂ የተጫወተባቸው ጊዜያቶች ነበሩ። በጣም የተመታ በአንዳንድ ጨዋታዎች ውስጥ ስተርሊንግ ንዋኔሪ እና እንዲሁም ደግሞ ትሮሳርድ የፊት መስመሩን ሲመሩበት የተመለከትንበት ጊዜ ነበር። በጣም ደካማ depth ነበር። አሁን ግን አርሰናል ሁለት team ነው የሚመስለው። ሁለት team squad ኡን ስትመለከቱት ማለት የሚደናንቁ ፊርማዎች ነው አርሰናል ማድረግ ይቻላል። ቪክተር ዮኬሬሽ ጎል አስቆጣሪ ነው። ማርቲን ዙቢሜንዲ በጣም technician ነው። Press resistance ማድረግ የሚችል ነው። ደግሞ passer ነው። ኖኒ ማዱዌኬ ቡካዮ ሳካን የ squad depth መሙላት የሚችል ተጫዋች ነው። እንዲሁም በቀኝ በግራ መስመር ውስጥ መጫወት ይችላል። ክርስቲያን ኖርጋርድና ኬፓ አሪዛባላጋ የአርሰናል experience ና leadership ከፍ ያደርጉታል። ክርስቲያን ሞስኬራ በጣም ድንቅ future talent የሆነ ተከላካይ ነውና በጣም የሚደንቅ ነው። ፖል ማርሰን ትናንትና ከስካይ ስፖርት፣ ዛሬ ማለዳ ከስካይ ስፖርት ጋር ቆይታ ነበረው በ Transfer Show በሚባለው ፕሮግራም ላይ ማለት ነውና ጋዜጠኛው ገና ሊጠይቀው ሲል ስለ ኤቤሬቺ ኢዜ በቃ በፈገግታ ነበርና ደስተኛ እንደሆንክ ታሳውቃለህ ሲሉ ምንም ነገር በጣም excitement ነው ያለኝ በአርሰናል የዝውውር ጊዜ ሲል ሲናገር ሰምቼዋለሁ። እና ብዙ የአርሰናል ሰዎች በጣም ደስተኛ ናቸው በኤቤሬቺ ኢዜ ማለት ነው። አሁን አርሰናል እንዳልኳችሁ ሁለት በጣም ድንቅ squad ኦች ያሉት ይመስላል። ሁለት team ማለት ነው። ለምሳሌ ዴቪድ ራያ፣ ሉዊስ ኬሊ፣ ማጋለሽ፣ ሳሊባ፣ ቲምበር ያሉበት የተከላካይ ስፍራ፣ ራይስ፣ ዙቢሜንዲ፣ ማርቲን ኦዴጋርድ ያሉበት የአማካኝ ስፍራ፣ ኢዜ፣ ቪክተር ዮኬሬሽ እና ቡካዮ ሳካ። ይሄ ዋናው ቡድን ይመስላል። ከሊቨርፑል ጨዋታ ጀምሮ ይህን ቡድን አርሰናል ሲጠቀም ልንመለከተው እንችላለን። ከሶስተኛ ሳምንት ግን ሌላ በቃ ራሱን የቻለ ቡድን የሚመስልና በፕሪሚየር ሊጉ ላይ መሳተፍ የሚችል፣ ቢሳተፍ ደግሞ top four ውስጥ ሊጨርስ የሚችል squad አለው። ኬፓ አሪዛባላጋ፣ ኪቪየር እና ሞስኬራ አንድ ላይ፣ ቤን ዋይት እና ሪካርዶ ካላፊዮሪ ያሉበት የተከላካይ መስመር፣ እንዲሁም ሜሪኖ፣ ክርስቲያን ኖርጋርድ እና ኢተን ንዋኔሪ ያሉበት የአማካይ ስፍራ፣ ማዱኬ፣ ሊያንድሮ ትሮሳርድ እና ማርቲኔሊ ያሉበት የአጥቂ ስፍራ ስትመለከቱት ሌላ አንድ team እንደማለት ነው ማለት ነው። ግን እዚህ ውስጥ አሌክሳንደር ዚንቼንኮን፣ ካይ ሃቨርትዝን፣ ገብርኤል ጄሱስን ሳንጨምር ማለት ነው፣ ጉዳት ላይ ያሉ ተጫዋቾች ስለሆኑ፣ ሬስ ኔልሰንስ፣ ፋቢዮ ቪዬራ ደግሞ ቡድን ጋር የሚቆዩ ከሆነ ያለውን የ squad depth በደንብ የሚያሳይ ይመስለኛል። ሲቲ የሚመስል squad ነው። ሲቲ ለአመታት እንደዚህ አይነት ሁለትና ሶስት ቡድኖች የሚወጣው line up ነበረው፣ ግን ይሄኛው ይደንቃል። ኤሚ ላውረንስ የምትባል ጋዜጠኛ ታውቁ እንደሆነ ቀድሞ ለዘጋርዲያን ምጽፍ አሁንም ለጋርዲያን ትጽፋለች፣ ግን አሁን ጽሁፎቿን ዘ አትሌቲክ ላይ publish ታደርጋለች እና በጣም ሁልጊዜ የምጽፋቸው ጽሁፎች poetry ናቸው፣ በጣም የሚገርሙ ናቸው እና ጥልቅ የአርሰናል ደጋፊ ነች። በጣም ጥልቅ ማለት ነው። ጽሁፍ ከሚጽፉ ወይም ደግሞ ጋዜጣና website ላይ ከሚጽፉ ጸሐፊዎች እንደ እርሱ አርሰናል የሚደግፍ ያለ አይመስለኝም። በቴሌቪዥን መስኮቶች ላይ ኢያን ራይትን አድርግ በተደጋጋሚ እንመለከታለን። ግን ኤሚ ላውረንስ በጣም ትደንቃለች እና በቃ ይሄ emotional backstory ይደንቀኛል ትላለች፣ የኢዜ ማለት ነው። በጣም አርሰናል ይወዳል፣ ግን ደግሞ ሲለያይ ያነባበት መንገድ ይለያል። እንግዲህ ከአካዳሚ ሲባረሩ ከዛ በኋላ የአርሰናል ደመኛ ሆነው የቀጠሉ ተጫዋቾች አሉ። ለምሳሌ ሃሪ ኬን ከአርሰናል አካዳሚ ነበር የወጣ። ከዛ በኋላ የአርሰናል ጠላት ነው። አርሰናል ኳስ እንዳቆም እንዳረገው ቡድን ነው የሚቆጥረው። ዴቪድ ቤንትሌ እንደዚህ አይነት ስሜት አለ። እሱም ቶተናም ሲጫወት ከአርሰናል ጋር እያንዳንዱ ጨዋታ እንደ ዋንጫ ጨዋታ ነው የሚቆጥረው። ኢዜ ግን ከአርሰናል ጋር በ13 ዓመቱ ቢለያይም ሁልጊዜም ለአርሰናል መጫወት እንደሚፈልግ እየተናገረ የቆየ ተጫዋች ነው። እንግዲህ ከ South London ነው ወደ ሰሜን ለንደን የሚመጣ። ቀድሞም ሰሜን ለንደንን ያውቀዋል፣ ግን የነበረበት ክሪስታል ፓላስ ደቡብ ለንደን አካባቢ የነበረ፣ ተቃራኒ ጽንፍ ማለት ነው በለንደን። ግን ኤሚ ላውረንስ እንደምትገልጸው ማለት ነው ምን ትላለች መሰላችሁ? በቃ ለንደን spirit ያለው፣ ለንደን style ያለው፣ ለንደን personality ያለው ተጫዋች ነው። ለዛ ነው ከቀድሞ ከእንግሊዝ የቡድን ጓደኞች ጋር በቃ የሚገርም communication ያለው። እንደመጣ ገና ከኖኒ ማዱዌኬ ወይም ከቡካዮ ሳካ ጋር ወይም ደግሞ ከዲክላን ራይስ ጋር በጣም ጥሩ ጓደኛሞች እንደሚሆን ይታወቃሉ። ምክንያቱም በዛው በእንግሊዝ ብሔራዊ ቡድን የተለያዩ ቡድን በነበሩባቸው ጊዜያቶች እንኳን በጣም የሚገርም ጓደኞች ስለነበሩ ማለት ነው። እንግዲህ ይህን ተጫዋች ማስፈረም ችለናል። በሊጉ ውስጥ ካሉት በጣም best number 10 ኦች አንዱ ነው፣ ወይም ደግሞ አስደናቂው 10 ቁጥሮች ውስጥ እንደ አንዱ ነው። አሁን የምንነግራችሁ ቁጥሮች እሱን በደንብ የሚያሳውቅ ይመስለኛል። በ open play touch የሚያካልለው ሜዳ የለም ማያካልለው ማለት ነው። እንግዲህ በ positional football ውስጥ ሜዳ ለ30 ይከፈላል ወይም ደግሞ ከ30 ይቆራረጣል። ወደ ጎን horizontal ኡ ቦታ ላይ ለ5 እንዲሁም ደግሞ vertical ኡ ለ6 ይከፈልና 30 ይመጣል ማለት ነው። እያንዳንዷ position ተጫዋቹ እንዴት ከመከላከል ወደ ማጥቃት ሲሸጋገሩ በየትኛው side ና በየትኛው ጊዜ ሜዳውን መቆም እንዲሁም አቋቋማችን እንዴት እንደሆነ የሚወክል ማለት። በዛ በ positional አጨዋወት ውስጥ ማይረግጠው የሜዳ ክፍል የለም። አንዳንዴ maybe ማይመጣበት የሜዳ ክፍል ነበር ትንሽ percent ውስጥ የሚነካው የቀኝ ኮሪደር ነው ወይም የቀኝ ቡካዮ ሳካ፣ ማርቲን ኦዴጋርድ፣ ቲምበር የሚኖሩበትን እንጂ ወደ ግራና የመሀሉን ክፍል ሁሉንም ይነካል፣ ይከላከላል፣ ያጠቃል። እንግዲህ ኢዜ 4.6 attempt dribble ነበር ወይም ደግሞ dribble ሞክሯል በየጨዋታው በ90 ደቂቃ ውስጥ በክሪስታል ፓላስ ውስጥ ማለት። ከዛ ውስጥ 2.3ቱን ሁልጊዜም ይፈጽመዋል ወይም ደግሞ 2.3ቱ ይሳካል። ይህ ደግሞ አሁን ካሉት አርሰናል squad ኦች ባለፈው ውድድር ዓመት ካሳለፉት performance አንጻር ከፓላስም ከሁለቱም ቡድኖች የተሻለው dribbler ያደርገዋል ማለት ነው። በየጨዋታው 4.6 ይሞክራል፣ 2.3ቱ የተሳካ ነው። ከዚህ ጋር የሚቀራረብ የ dribbling stat ያለው ተጫዋች ኖኒ ማዱዌኬ ነው። Ball carrying ኡን ልንገራችሁ። እንግዲህ ball carrying የምንለው ሁልጊዜ እንደምነግራችሁ አንድ ተጫዋች ከ5 ሜትር በላይ ኳስ ሲገፋ ball carrying ይባላል ማለት ነው። 40 የጎል ዕድሎችን ኳስ ተሸክሞ አከናውኗል። ወይም ball carry አድርጎ 40 የጎል ዕድሎችን መፈጸም ችሏል። 25ቱን carry አድርጎ shoot አድርጓቸዋል። 15ቱን ደግሞ carry አድርጎ ለቡድን ጓደኞቹ የጎል ዕድል መፍጠር ችሏል ማለት ነው። ይሄ በክሪስታል ፓላስ ከአርሰናልም ማንም ተጫዋች በዚህ ውድድር ዓመት ከ5 ሜትር በላይ ኳስ እየገፋ 40 የጎል ዕድሎችን መፈጸም አልቻለ፣ በሁለቱም ቡድኖች ውስጥ ማለት ነው። ምን እንደሚጨምር እየተረዳችሁ እንዳለ ይገባኛል። አብዛኞቹ ሩጫዎች ከግራ መስመር ተነስቶ ወደ ውስጥ ነው drive የሚያደርገው ወይ ደግሞ ወደ ውስጥ ነው የሚነዳቸው። ስለዚህ center ኡን ለማጥቃት የሚመች አይነት አጨዋወት ነው። እንግዲህ እሱ 2020 ነው ወደ ሊጉ የመጣ። 2020 ወደ ሊጉ ከመጣ በኋላ 13ኛው ተጫዋች ነው ከ Big Six ቡድኖች ውስጥ ኳስ ተሸክሞ በማጥቃት ማለት ነው። 13ኛው ተጫዋች ነው በሊጉ ውስጥ ካሉት ከ2020 እስከ 2025 ባለፉት 5 ዓመታት ማለት ነው 13ኛው ተጫዋች ነው። ከ Big Six ቡድኖች ውስጥ የሚበልጡት አራት ተጫዋቾች ብቻ ናቸው። ጄራርድ ቦወን፣ ኦሊ ዋትኪንስ፣ ሃርቪ ባርንስ እና ደግሞ ዊልፍሪድ ዛሃ ብቻ ይበልጡታል ማለት ነው። ከአርሰናል ደግሞ ሳካ ብቻ ይበልጠዋል። ከኤዜ የተሻለ ቁጥር ባለፉት 5 ዓመታት ኳስ ተሸክሞ የጎል ዕድሎችን በመፍጠር ኤዜን የሚበልጠው ቡካዮ ሳካ ብቻ ነው እና በጣም ከኳስ ጋር በጣም intelligent እንደሆነ ያስታውቃል። ደግሞ flavor አለው፣ የሚወደድ አይነት flavor። እንግዲህ ማርቲን ኦዴጋርድ ብዙ ሰዎች የሚወዱት እና መጥፎ በሆኑበት ሰዓት ውስጥ ብዙ ሰዎች የሚከራከሩለት flavor ያለው ተጫዋች ስለሆነ ነው አይደለም? ኳሶቹ፣ touch ኦቹ፣ pass ኦቹ ስለሚያምሩ ማለት ነው። ኢዜም እንደዚህ አይነት ነው። በጣም የሚያምር dribbling ነው። Shine ያደርጋል። ኳሱን drive ሲያደርግ ፍጥነት አለው። የሚማርክ ነገሮች አሉት ኢዜ ማለት ነው። 2024/25 የውድድር ዓመት ለእሱ በጣም የተለዩ ዓመት ነው። በጣም ውጤታማ productive የሆነበት የውድድር ዓመት ነው። ምክንያቱም 14 የጎሎች፣ 12 assist ኦች ለክሪስታል ፓላስ ማበርከት ችሏል። በአጠቃላይ 26 የጎል ተሳትፎች ለክሪስታል ፓላስ በሁሉም ውድድሮች ውስጥ ነበረው። ከዚህ የተሻለ ቁጥር የነበረው ኢዜ በ2019-20 የሻምፒዮንሺፕ የመጨረሻ season ኡ ከ QPR ጋር ወደ ፓላስ ከመምጣቱ በፊት የነበረው የውድድር ዓመት ነው። 22 የጎል ተሳትፎ ነበረው 2019-20 season ላይ ማለት ነው ለ QPR። ከዛ በኋላ የሚደንቀው ነው ደግሞ ለ direct football በጣም የሚመች ተጫዋች ነው። ክሪስታል ፓላስ በ average የኳስ ቁጥጥር ድርሻው ባለፈው የውድድር ዓመት 46% የኳስ ቁጥጥር አለው። ስለዚህ ብዙ ኳስ ሳይቆጣጠር ግን ደግሞ ብዙ የጎል ዕድሎችን ይፈጥራል ማለት፣ ያ ማለት ለ direct football የሚመች ነው። እንግዲህ በጣም ብዙ ለመተንተን ሞክሬያለሁ፣ ምስሎችን አስደግፌ አይደለ የሰራሁት ቪዲዮ ላይ ማለት ነው። በአርሰናል በማንቸስተር ዩናይትድ ጨዋታ ላይ አርሰናል ሚዲያዎች እንደሚሉት ደካማ እንዳልነበረ እና ሚኬል አርቴታ ሆን ብሎ ያን ጨዋታ ወደ direct football አርሰናል እየቀየረ ስለሆነ ከሞከረባቸው ጨዋታዎች እንደ አንዱ እንደሆነና ምስሎችን አስደግፌ፣ አምስት ምስሎችን አስደግፌ አርሰናል ማንቸስተር ዩናይትድን በጣም የመጨረሻ final touch ኦቹ ጥሩ ቢሆን ኖሮ ሊያፈራርሰው እንደሚችል ጠቁሚያችሁ ነበረ እና አርሰናል ሙሉ በሙሉ ወደ direct football እየተቀየረ ነው። የመጡት ተጫዋቾች በሙሉ ለ direct football የሚመቹ ናቸው። ማርቲን ዙቢሜንዲ በጣም ቀጥተኛ passer ነው። ቪክተር ዮኬሬሽ በጣም ቀጥተኛ ተጫዋች ነው። ኤብሬቺ ኢዜ ቀጥተኛ ተጫዋች ነው። ኖኒ ማዱዌኬ በጣም ቀጥተኛ ተጫዋች ነው እና የመጡት ሁሉ ከ positional football ወደ direct football አርሰናል እየተቀየረ እንደሆነ ይገልጻሉ። ለዛ ደግሞ ዋናው ሰው በአርሰናል እጅ ውስጥ አሁን ይገኛል። ኤብሬቺ ኢዜ ለዛ በጣም ዋናው ሰው ነው፣ ወይም ትክክለኛው ሰው ነው። እንግዲህ individualist ነው። Individualist ማለት ከቡድን ጋር pass ያደረግ መጫወት ይችላል፣ ግን ደግሞ ብቻውን shoot ኦችን አድርጎ ወይም ደግሞ dribble አድርጎ የጎል ዕድሎች መፍጠር ይችላል። Soloist ነው። እንግሊዞች ይህን ቃል ይወዱታል። Soloist ማለት ብቻውን የሆነ ነገር ማድረግ የሚችል ተጫዋች ማለት ነው። Technical በጣም super ነው። በጣም የሚያምር technical ability ያለው፣ tight space ኦች ማጥቃት ይችላል። እንግዲህ በጣም ትልቁ ሚኬል አርቴታ ይህን ፊርማ ከፈለገባቸው ነገሮች አንዱ በጣም direct ነው። ልጁ ግን direct ብቻ ሳይሆን ለምሳሌ ማርቲኔሊ በጣም direct ተጫዋች ነው። ሁሉም የአርሰናል ተጫዋቾች speed የማነው አስደናቂ speed ያለው በ training ቦታ ብትሏቸው ማርቲኔሊ ነው የሚሏቸው። ቶማስ ፓርቲ፣ ቡካዮ ሳካ፣ ሚኬል አርቴታ እንኳን ትናንትና ነው ከትናንትና በፊት ከዚህ ስፔን ጋር በነበረው ቆይታ ላይ በጣም ፈጣኑ የቡድን ተጫዋች ማን ነው ሲባል ማርቲኔሊ ብሏል። ግን ማርቲኔሊ የጠባብ space ተጫዋች አይደለም። ከተከላካዮች ጀርባ ያለን ሰፊ space ማጥቃት የሚወድ ነው። ኤብሬቺ ኢዜ ግን space ማጥቃት ይችላል። ግን ደግሞ በጣም tight በሆነ space ውስጥ አንድ ቡድን space ኡን አጥብቦ ቢጫወት በዛ ውስጥ ልክ እንደ ገብርኤል ጄሱስ space ኦችን ማጥቃት፣ ጠባብ space ኦችን፣ tight የሆኑ space ኦችን ማጥቃት ይችላል። በጣም comfortable የሆኑ dribbles አለው። በጣም የሚደንቅ dribble ነው ያለው። Dribbling ኦቹ ያምራሉ፣ shine ያደርጋሉ እና tight space ላይ ተጫዋች ለማረፍ ብዙ ማይደብረው ማይሳቀቅ አይነት ተጫዋች ነው። እና ኤሚ ላውረንስ ቅድም ያልኳችሁ ለዘ ጋርዲያን የምጽፈው ጋዜጠኛ ምን ትላላችሁ መሰላችሁ? ቃል በቃል ላንብብላችሁ። በጣም poetry የምጽፍበት መንገድ ማለት "One hell of romantic twist in Arsenal summer story" ትላለች። Summer transfer story፣ በአርሰናል የክረምት የተጫዋች ዝውውር የሚያምረው romantic የሆነው twist ነው ወይም ደግሞ የዝውውር ምንድነው hijack ነው ብላ ትገልጸዋለች። እና የምትገልጽባቸው ቃላቶች ይማርኩኛል። ኤቤሬቺ ኤዜ የአርሰናል ተጫዋች ሆኗል። ምን አይነት አንድምታ እንዳለው እየተገነዘባችሁ እንዳለ አምናለሁ። እንግዲህ ስለሱ ብዙ እናወራለን። በተለይ ደግሞ ስለ emotional back story ው እንዴት እንደተመለሰና ያሳለፈው ውጣ ውረድ ፊርማ ሲያከናውን ወይ ደግሞ እንግዲህ አርብ ነገ medical ያከናውናል። ዛሬ፣ I mean ዛሬ፣ ትናንትና ቪዲዮን ስለቀረጽኩት ነው። ዛሬ medical ያከናውናል ተብሎ ይገመታል። Medical ካከናወነ በኋላ ቅዳሜ ትውውቅ ያደርጋል ተብሎ ይገመታል። እንግዲህ ወይም ደግሞ አርብ ምሽት ማለት ነው። ያን ፊርማውን ሲያከናውንና 10 ቁጥር ማሊያን ሲቀበል ስለ ሳለፋቸው ውጣ ውረዶች ጥቂት እናወራለን። ከአርሰናል በ13 ዓመቱ ከተሰናበተ በኋላ ሚልዎል፣ ሬዲንግ፣ QPR እንዴት እንደሄደ፣ የእግር ኳስ ሄዱ እንዴት ምስቅልቅል እንዳለ፣ እንግዳ እንደገና QPR ላይ ነው shine ማድረግ የጀመረና ስለሱ እናወራለን እና በእነዚህ ውጣ ውረዶች ውስጥ ስላለው የአርሰናል ፍቅሩም እናወራለን። እንግዲህ ወደ አርሰናል የመጡ ተጫዋቾች በሙሉ ብዙ team ኦችን ገፍተዋል። ይሄኛው ኤቤሬቺ ኤዜ የመጀመሪያው አይደለም። የቶተንሃም ሆትስፐርን ጥያቄ ውድቅ ሲያደርግ ይሄ የመጀመሪያው አይደለም። ማርቲን ዙቢሜንዲ አንድ ዓመት የቆየን የሊቨርፑልን ጥያቄ ውድቅ ሲያደርግ ተመልክተናል። የሪያል ማድሪድን ጥያቄ ውድቅ ሲያደርግ ተመልክተናል። ክርስቲያን ሞስኬራ የአርቢ ሌፕዚግን የቋሚ አሰላለፍ ጥያቄ ውድቅ ሲያደርግ ተመልክተናል። ቪክተር ዮኬሬሽ የማንቸስተር ዩናይትድን ጥያቄ ከቀድሞ አሰልጣኝ ጋር የመስራት እድልን ውድቅ ሲያደርግ ተመልክተናል እና በጣም የሚደንቅ የውድድር ጊዜ ይመስለኛል። ኬፓ አሪዛባላጋ በየትኛው የፕሪሚየር ሊግ ቡድን ውስጥ ቋሚ አሰላለፍ የሚያስገኘውን ጥያቄ ትቶ ነው ወደ አርሰናል የመጣ። ከዛ በጣም አስደናቂ የቦርንማውዝ ጊዜው ወደ አርሰናል bench ነት መርጦ ነው የመጣና የዘንድሮ የአርሰናል የዝውውር መንገዶች ወይም የዝውውር ጊዜ በጣም ስኬታማ ነው ማለት እንችላለን። ከታክቲክ አንጻር የትኛው space ነው የሚጫወትበት የሚለው interesting ነው። እሱን ጥቂት አንስተን እንለያያለን ማለት ነው። ብዙዎቹ በጣም እርግጠኞች ናቸው በግራ መስመር ማጥቃት ላይ ወይም ደግሞ ከማርቲኔሊ space ላይ እንደሚሰለፍ ማለት ነው። እርግጥ ነው እዛ ቦታ ላይ ተጫውቶ ያውቃል። ኤቤሬቺ ኤዜ በጣም ውጤታማ የሚሆኑ በግራ 8 ቁጥር ቦታ ላይ ሲጫወት ነው። ራይስ ለአመታት በተጫወተበት ቦታ ማለት ነው። እና እዛ ላይ ነው በጣም በጣም ውጤታማ የሚሆነው። ከግራ ተነስቶ ወደ box ኡ ኳሱን ሲገፋው በጣም አስደናቂ ተጫዋች ይሆናል። እና አርሰናል ከቀኝ ማጥቃቱ የማርቲን ኦዲጋርድን space ማርቲን ኦዴጋርድ የሚቀመጥ ከሆነ እኔ መቀመጥ እድል አለው ብዬ አስባለሁ ከሆኑ ሳምንታት በኋላ። ከዛ በኋላ ራይስን በዛ መስመር ውስጥ አድርጎ ወደ ቀኝ ራይስን ይወስደውና ሚኬል አርቴታ ብዬ ማስበው ኤቤሬቺ ኢዜን ከማርቲኔሊ ጋር በአንድ space ያጫውታቸዋል ብዬ አስባለሁ። እንግዲህ ላትወዱ ትችላላችሁ፣ ግን እንደዛ የመሆን እድል ይኖራል ከሆኑ ሳምንታቶች በኋላ፣ በተለይ ማርቲን ኦዴጋርድ እንደዛ የሚቀጥል ከሆነ ማለት ነው። እንዴት እንደተጫወተ ልገለጽላችሁ። እንግዲህ በ attacking midfielder ወይም ደግሞ ከ2020-21 ወደ ፕሪሚየር ሊግ ከመጣ በኋላ 63 ጨዋታዎችን መጫወት የቻለው በ attacking midfielder left winger ላይ ነው፣ ወይም በግራ left wing ሳይሆን በግራ አማካኝ ቦታ ላይ ነው። 19 ጎሎችን 12 assist ኦችን በዛ ቦታ ላይ ማበርከት ችሏል። Left winger ሆኖ ወይም የማርቲኔሊ space ላይ ሆኖ 29 ጨዋታዎችን ብቻ ነው ከ2020 እስከ 21 ባለፉት 5 ዓመታት ማከናወን የቻለው 29 ጨዋታዎችን ብቻ ነው እና 6 ጎሎችና 6 assist ኦች ግን አሉት። በነዛ 29 ጨዋታዎች ቁጥሮች ጥሩ ይመስላሉ። የእንግሊዝ ብሔራዊ ቡድን ላይ ዩሮ ላይ ተመልክተነዋል። በዛ ቦታ ላይ ማለት ለእኔ ጥሩ አልነበርም። በዛ ቦታ ላይ central midfielder ሆኖ ተጫውቶ ያውቃል። በ double pivot ደንበኛ አማካኝ ሆኖ ተጫውቶ ያውቃል። 22 ጨዋታዎችን አድርጓል። 6 ጎልና 3 assist አለ። Left midfielder ም ሆኖ ተጫውቶ ያውቃል። 18 ጨዋታዎችን በዛ ቦታ ላይ አድርጎ ያውቃል። Midfielder ሆኖ ማለት ነው። 3 ጎልና አንድ assist አለው። Right winger ሆኖ ተጫውቶ ያውቃል። Right winger ማለት የሳካ ቦታ ላይ ሁለት ጨዋታዎች ብቻ ማበርከት ቻለ። ምንም stats የለውም። Right midfielder ሆኖ ተጫውቶ ያውቃል። አንድ ጨዋታ ብቻ ነው የተጫወተ የማርቲን ኦዴጋርድ ቦታ ላይ ማለት አንድ ጨዋታ ብቻ። በዛ ጨዋታ ላይ ምንም ጎልም ምንም assist የለውም ማለት። ስለዚህ attacking midfielder ሆኖ ሲጫወት በተለይ ደግሞ 10 ቁጥር በሆኖ በተጫወተባቸው 63 ጨዋታዎች ላይ በጣም አስደናቂ ነው ማለት ነው። ስለዚህ ሚኬል አርቴታ በቀጥታ ኤቤሬቺ ኤዜ እንደመጣ ማርቲኔሊን ወይም ኖኒ ማዱዌኬን በዛ ቦታ ላይ ነጥቆ የሚሰጡ አይመስለኝም። ለኔ ጥቂት ጨዋታዎች bench ይሆናል። ከዛ በኋላ ያን space ይሞክረዋል። ግን ከሆነ ጊዜያቶች በኋላ ማርቲን ኦዴጋርድ የመቀመጥ እድል ሊኖሮችና ራይስ አምበል ሆኖ ልንመለከት የምንችለው እድል ሊኖር ይችላል። ሚኬል አርቴታ በጣም የወሰነም ለበዛ ይመስለኛል። ምክንያቱም ማርቲን ኦዴጋርድ ከቀኝ የሚነሳ 8 ቁጥርና 10 ቁጥር ነው እና center ኡን ለማጥቃት እየተመቸ አይደለም። በተለይ ደግሞ ከቪክተር ዮኬሬሽ ጋር ማለት ነው። ይሄኛው ግን center ኡን ማጥቃት በጣም የሚወድ ተጫዋች ነው፣ የሜዳውን center ማለት ነው። ስለዚህ የሜዳው center ብዙ ጊዜ የተጫወተን ተጫዋች መጠቀም አስፈላጊ መስሎ ይሰማዋል ሚኬል አርቴታ። እርግጥ ከግራ ነው የሚነሳ፣ ልክ ማርቲን ኦዴጋርድ ከቀኝ እንደሚነሳው ግን ደግሞ center ኡ ማጥቃት የሚወድ አይነት ተጫዋች ነው። ኤቤሬቺ ኤዜ የአርሰናል ተጫዋች ነው። ትናንትና ምሽት አልተጫወተም። ከኮንፈረንስ ሊግ ከክሪስታል ፓላስ ጋር ጨዋታው ሳልተነገር ግን ስታዲየም ውስጥ ነበረ። ዛሬ medical ኡን ያከናውናል። ከዛ በኋላ ደግሞ ያሉትን ጉዳዮች update እናደርጋቸዋለን ማለት ነው። ሰዓት በኋላ በሌላ ቪዲዮ እንገናኛለን። የአርሰናልና የሊድስ ጨዋታን pre-match እንሰራለን። እንዴት ይሆናል አጨዋወቱ የአርሰናል እንዲሁም ደግሞ ከሊድስ ጋር ያለው ቁጥራዊ መረጃዎች እንዴት ናቸው? Pre-match review እንሰራለን። ያኔም ከሰዓት እንገናኝ፣ አትጥፉ። Bye። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Like አድርጋችሁ ውጡ። ያላረጋችሁ subscribe ያላረጋችሁ ወዳጆቻችን subscribe አድርጉ። የነበራችሁት አርሰናል ኢንፎ ላይ ነው ተወዳጆች።